ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ grand mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት፣ ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም ርዕስቶችን እናስቀድም። የፋይናንስ ፍላጎት ከባንኮች አቅርቦት በላይ እንደሆነ ተገለጸም። በዚህም ችግሩን ይፈታሉ የተባሉ የመፍትሄ ሀሳቦች በኢንዱስትሪ ሚኒስቴር የተሰጡ ሲሆን የተነሱ ሀሳቦችን አካተን በዝርዝር እናስቃኛችኋለን። የባቡር መንገደኞች በፋይዳ መታወቂያ ትኬት የሚቆርጡበት ስርዓት ሊተገበር ነው ተባለ። ይህ ስርዓት ከመቼ ጀምሮ አገልግሎት ላይ ይውላል? እንዲሁም የአገልግሎቱ አተገባበርስ በምን መልኩ ነው የሚሉትን የምናስቃኛችሁ ይሆናል። በተለያዩ ሚዲያዎች የሚሰራጩ የተጋነኑና የጤና ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ ደቅነዋል ሲል የጤና ሚኒስቴር አስታወቀ የሚለውም በዝርዝር የምንመለከተው መረጃችን መካከል ነው። የአሽከርካሪ አስመጪዎች በአዲስ የጥራት ደረጃ ሰርቲፊኬት ላይ ቅሬታቸውን እያሰሙ ነው ተባለ። የተሽከርካሪ አስመጪዎቹ ቅሬታቸውን በደብዳቤ የገለጹ ሲሆን መንግስትም በዚህ ጉዳይ ምላሽ ሰጥቷል። የምናደርሳችሁ መረጃ ነው። ወደ መጨረሻው አንኳር የቢዝነስ መረጃችን ስንሻገር አራተኛው የጂ 25 አፍሪካ ቡና አምራች ሀገራት ጉባኤ በ2019 ዓ.ም በአዲስ አበባ እንዲካሄድ መወሰኑ ተገለጸ። የሚሉት ከገበያ ሚዲያ የምታገኟቸው የምዕራፍ 2 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የቢዝነስ መረጃዎችን የሚያቀብላችሁን የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን እየጠየቅን ወደ ዝርዝሮቹ እናልፋለን። የማኑፋክቸሪንግ ኢንዱስትሪው የፋይናንስ ፍላጎት ከባንኮች አቅርቦት በላይ እንደሆነ ተገለጸም። በኢትዮጵያ የማኑፋክቸሪንግ ኢንዱስትሪው የፋይናንስ ፍላጎት ከባንኮች አቅርቦት በላይ መሆኑን የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የዘርፉን የፋይናንስና ሌሎች ችግሮችን በዘላቂነት ለመፍታት የጠቅላይ ሚኒስተሩ የኢኮኖሚ አማካሪ፣ የኢንዱስትሪ ሚኒስቴር፣ የገንዘብ ሚኒስቴር፣ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን፣ የልማት ባንክ፣ የንግድ ባንክ፣ የግብርና ሚኒስቴር፣ የማዕድን ሚኒስቴርን ጨምሮ የኤሌክትሪክ ኃይልና አገልግሎት ተቋማት የሚሳተፉበት ካውንስል መቋቋሙን ተናግረዋል። የፋይናንስ ተቋማት ለዘርፉ የሚያደርጉትን የፋይናንስ አቅርቦት በሚፈለገው ልክ አለመሆኑን ካውንስሉ ማየቱንም አስረድተዋል። የማኑፋክቸሪንግ ኢንዱስትሪዎች ማነቆ የሆነባቸው ፍላጎታቸውና የፋይናንስ ተቋማቱ አቅርቦት አለመመጣጠን እንደሆነ ገልጸው ችግሩን በተጀመረው አገራዊ ሪፎርም ለመፍታት መታቀዱን አቶ መላኩ ገልጸዋል። በሀገር ደረጃ በተጀመረው የፋይናንስ ሪፎርም አማካኝነት በካፒታል ገበያ እንዲሁም የውጭ ባንኮች ሀገር ውስጥ ሲገቡ ያሉትን እድሎች በመጠቀም የዘርፉ የፋይናንስ ችግር በዘላቂነት ይፈታል የሚል እምነት እንዳላቸው አክለዋል። በዘርፉ ችግር ተብለው ከተነሱት መካከል የጉምሩክ አሰራርን በተመለከተ ምላሽ የሰጡት ሚኒስተሩ በቅርቡ የወጣው መመሪያ የካውንስሉ ውጤት እንደሆነም አስረድተዋል። በ2016 ዓ.ም ደግሞ ባንኮችና ሌሎች የፋይናንስ ተቋማት ለማኑፋክቸሪንግ ዘርፉ ያቀረቡት ወደ 16.3% መድረሱንና ለ10 ዓመታት ተግባራዊ የሚደረገው ኢትዮጵያ ታምርት ሲጠናቀቅ 24% የፋይናንስ አቅርቦት ለመድረስ መታቀዱን የሚያነሱት ደግሞ ከኢትዮጵያ ታምርት ፕሮጀክት ጽሕፈት ቤት የተወከሉት አቶ ዮናስ መኩሪያ ናቸው። ዘገባው የሪፖርተር ነው። የባቡር መንገደኞች በፋይዳ መታወቂያ ትኬት የሚቆርጡበት ስርዓት ሊተገበር ነው ተብሏል። የኢትዮ ጅቡቲ የባቡር ትራንስፖርት ተገልጋዮች ፋይዳ መታወቂያን ተጠቅመው በዲጂታል አማራጭ ትኬት የሚቆርጡበት አሰራር ከፊታችን ሰኞ ጀምሮ ተግባራዊ ይሆናል ተብሏል። የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ መንገደኞች በመታወቂያው አማካኝነት ኦንላይን ትኬት መቁረጥ እንደሚችሉ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ይህም የባቡር ትራንስፖርት አገልግሎቱን ፈጣን፣ ቀላልና ይበልጥ ምቹ እንደሚያደርገውም አመላክተዋል። የኢትዮ ጅቡቲ ባቡር አክሲዮን ማህበር፣ ኢትዮ ቴሌኮምና የብሔራዊ መታወቂያ ፕሮግራም አገልግሎቱን በጋራ ማዘጋጀታቸውንም ጠቁመዋል። በተለያዩ ሚዲያዎች የሚሰራጩ የተጋነኑና የጤና ማስታወቂያዎች በጤናው ዘርፉ ላይ ከፍተኛ አደጋ ደቅነዋል ሲል የጤና ሚኒስቴር አስታወቀም። የጤና ሚኒስቴር ይህን ያለው በጤና ተቋማትና በባለሙያዎች ላይ የሚደረጉ ቁጥጥሮችን በሚመለከት በቢሾፍቱ ከባለ ድርሻ አካላት ጋር በመከረበት ወቅት ነው። የመረጃ አቅርቦት አማራጮች በመበራከታቸው ምክንያት በግለሰቦችም ሆነ በተቋም ደረጃ የሚደርሱ መረጃዎች ለሕብረተሰቡ መልካም ቢሆኑም በመረጃ ፍሰቱ የተሳሳተ በመሆኑ ምክንያት ግን የተለያዩ ተግዳሮቶችን ይዞ መምጣቱን የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ገልጸዋል። በጤና ዘርፉ የሚቀርቡ መረጃዎች ብዙ ማስረጃዎችና የማጣሪያ ደረጃዎችን አልፈው መቅረብ ሲገባቸው ለሕብረተሰቡ ትክክል ያልሆኑ፣ ግራ የሚያጋቡና እርስ በርሳቸው የሚጋጩ መረጃዎችን እያደረሱ መሆኑን ዶክተሩ አክለዋል። የጤና መረጃ እንደሌላው የንግድ ስርዓት ከቁጥጥር ውጪ ሆኖ ሊሄድ አይችልም ያሉት ሚኒስትር ዴኤታው የሚሰጡት መረጃዎች አጠራጣሪ ከሆኑ ስህተት ስለሚፈጥሩ ከወዲሁ ሊታረሙ እንደሚገባም ጠቁመዋል። የሚዲያ ባለሙያዎችም የጤና መረጃዎችን ለህብረተሰቡ ሲያቀርቡ የሚቀርበውንና የማይቀርበውን ከመለየት ባሻገር ስለሚቀርበው መረጃ ከሚመለከተው አካላት ጋር በመሆን ተአማኒነቱንና ትክክለኛነቱን ማረጋገጥ እንዳለባቸው እንዲሁም ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል ሲል ሪፖርተር አስነብቧል። በውይይት መድረኩ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ የፍትህ ሚኒስቴርና ሌሎች ባለድርሻ አካላት የተገኙ ሲሆን በሐሰተኛ ማስታወቂያዎች ህብረተሰቡ እየተጭበረበረና ገንዘቡን ጭምር እየተዘረፈ መሆኑም ተጠቁሟል። የተሽከርካሪ አስመጪዎች በአዲስ የጥራት ደረጃ ሰርተፍኬት ላይ ቅሬታቸውን እያሰሙ ነው ተብሏል። የኢትዮ ተሽከርካሪዎች አስመጪ ባለቤት ማህበር አባላት መንግስት ባስቀመጠው አዲስ የጥራት ደረጃ ሰርተፍኬት ምክንያት ስራቸውን በአግባቡ ማከናወን መቸገራቸውን ተናግረዋል። ይህም በሀገሪቱ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ለንግድና ቀጠናዊ ትስስር ሚኒስቴር በጻፉት ደብዳቤ ገልጸዋል። ማህበሩ አባላቱ በአንድ ተሽከርካሪ እስከ $200 ወጪ እያወጡ መሆኑን ገልጾ ይህም ከፍተኛ የዲሜሬጅ ወጪን ለማስተካከል እንዲሁም ደግሞ ይህ ሁሉ ገንዘብ ለጎረቤት ሀገራት መከፈሉ አግባብነት እንደሌለው የካቲት 13 ቀን 2017 ዓ.ም በጻፈው ደብዳቤ አስታውቋል። በተጨማሪም መንግስት አዲሱን የጥራት ደረጃ ሰርተፍኬት ተግባራዊ በማድረጉ ቀረጥና ታክስ ለመሰብሰብ አስቸጋሪ ሁኔታ መፍጠሩንና ይህም ሀገሪቱን እየጎዳ መሆኑን ማህበሩ ገልጿል። ይህንኑ ቅሬታ ተከትሎ መንግስት ምላሽ የሰጠ ሲሆን ጥብቅ እርምጃ እንደሚወስድም አስታውቋል።
ቀጥለናል ውድ ተከታታዮቻችን፣ በመጨረሻም በዝርዝር ወደምንመለከተው የቢዝነስ መረጃችን አለፍን። አራተኛው የጂ25 የአፍሪካ ቡና አምራች ሀገራት ጉባኤ በ2019 ዓ.ም በአዲስ አበባ እንዲካሄድ መወሰኑ ተገልጿል። በታንዛኒያ በተካሄደው ሶስተኛው የጂ25 የአፍሪካ ቡና አምራች ሀገራት ጉባኤ ላይ የተሳተፉት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ኢትዮጵያ በጉባኤው ባቀረበችው ጥያቄ መሰረት አራተኛው የጂ25 የአፍሪካ ቡና አምራች ሀገራት ጉባኤ በ2019 ዓ.ም በአዲስ አበባ እንዲካሄድ ተወስኗል ብለዋል። የቡና ምርትንና ጥራትን ለማሳደግ እየሰራች መሆኗን ጠቅሰው ቀደምት የቡና መገኛዋ ኢትዮጵያ በአፍሪካ አንደኛ ቡና አምራች ሀገር መሆኗንም ጠቁመዋል። በዚህም ባለፉት 5 ዓመታት 8.5 ቢሊዮን የተሻሻሉ የቡና ዝርያ ችግኞችን መትከሏንም አስታውቀዋል። ሆኖም የአየር ንብረት ለውጥ፣ የዓለም የቡና ዋጋ መዋዠቅና የፖሊሲ ለውጦች ዘርፉን እየፈተኑት እንደሚገኙ በመግለጽ በቡና ኢንዱስትሪ በርካታ ወጣቶችና ሴቶች ከስራ ዕድል ፈጠራ እስከ የቡና አምራችነት መሸጋገርና ተጠቃሚ መሆናቸውንም ተናግረዋል። ኢትዮጵያ የቡና ምርታማነትንና ዘላቂነትን ለማረጋገጥ ባለፉት 5 ዓመታት 8.5 ቢሊዮን ዝርያዎች የተሻሻሉ የቡና ችግኞች መትከሏን የገለጹት ምክትል ጠቅላይ ሚኒስትሩ ኢትዮጵያ በዓለም ገበያ ያላትን ስፍራ ለማሳደግና በአፍሪካ ቡናን ዋነኛ የኢኮኖሚ አንቀሳቃሽ ለማድረግ እንደምትሰራም ገልጸዋል። ይህ እንዲሆን ታዲያ የቡና ስርዓተ ምህዳርን ዘላቂነት ለማረጋገጥ፣ የደንና አካባቢ ጥበቃን ለማጠናከርና በዓለም አቀፍ ደረጃ ጥራቱን የጠበቀ የቡና ምርትን ለማቅረብ ወሳኝ ሚና እንዳለውም ምክትል ጠቅላይ ሚኒስትሩ አስገንዝበዋል። አፍሪካውያን በአጀንዳ 2063 ቡናን ስትራቴጂክ ምርት አድርገው ማካተታቸው ትልቅ ለውጥ መሆኑን ገልጸው የቡና ዘርፍን ለማሻገር አህጉራዊ ኤጀንሲ መቋቋሙም ትልቅ ተነሳሽነት ነው ብለዋል። ከዚህ ባለፈ ግን የቡና ምርታማነትን ለማሳደግ የቡና ተጠቃሚዎችን ምጣኔ ማስፋት፣ በሀገሪቱ የቡና ንግድ ልውውጥን ማጠናከርና የዘርፉን ኢንቨስትመንት መጨመር እንደሚገባም አክለዋል። ኢትዮጵያ ባለፈው ዓመት 300 ሺህ ቶን የሚጠጋ ቡና ለዓለም ገበያ በማቅረብ 1.43 ቢሊዮን ዶላር ገቢ ማግኘቷን መረጃዎች አመላክተዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን።
በ5 ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ grand mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።